አላህ ይቅር ማለትን ይወዳል። ከልቡ ለተጸጸተ ሙእሚን ሁሉ ይቅርታ ሊያደርግ ቃል ገብቷል። አምላካችን አላህ ከይቅር ባይነቱን ባሻገር ሰዎች ይቅርታ አድራጊ እንዲሆኑ አዟል። የአላህን ይቅርታ ለማግኘት መስፈርቶቹ መጸጸት፣ የአላህን ትዕዛዝ መቀበልና ከከለከላቸው ነገሮች መራቅ ናቸው። ከተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም ህይወት ውስጥ እጅግ ገራሚ ይቅርታ አድራጊነታቸው ነው። ለምሳሌ በኡሁድ ጦርነት ወቅት የአጎታቸው ሐምዛን ጉበት ለበላቸው ሂንድ ይቅርታ ማድረጋቸው እጅግ ይደንቃል። ነቢዩ ሰለላሁ ዐለይሂ ወሰለም መካን ከተቆጣጠሩና ሂንድ ሙስሊም ከሆነች በኋላ አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ኋላ በመምጣት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አወቁኝ አለቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከ5 ዓመት በፊት እሁድ ላይ ሐምዛ ሲገደል በደስታ የጮኸችውን ጩኸት በማስታወስ እንዴት ያንን ጩኸት እረሳዋለሁ አሏት። ይህን ከቶ የማይረሳ መጥፎ ትዝታ ተቋቁመው ግን የአላህን አንድነትና የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኝነት በመቀበሏ ይቅርታ አደረጉላት። በሌላ በኩል አዛኙ ነቢይ ሰለላሁ ዐለይሂ ወሰለም በጭንቀትና በፍርሃት በመካ ይጠብቃቸው ለነበረው በግፍ ላባረሯቸው የመካ ህዝብ ይህን አሉ። የቁረይሽ ህዝብ ሆይ፣ ምን እንዳረጋችሁ ነው የምትጠብቁት? ቁረይሾች ሲመልሱ ይቅርታ እንድታደርግልን እንጠብቃለን። አንተ እጅግ ደግና አዛኝ ወንድማችን ነህ። ደግና አዛኝ የነበረ የወንድማችን ልጅም ነህ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲመልሱ ነቢዩላህ ዩሱፍ ለወንድሞቹ ከመመለሰው የተለየ አልመለሱላቸውም። ዛሬ በእናንተ ላይ ምንም ፍርድ አልፈርድም፣ ሂዱ፣ ነጻ ናችሁ፣ አላህም ይቅር ይበላችሁ። በሌላ ንግግራቸውም ዛሬ የምህረት ቀን ነው። ዛሬ አላህ የኢስላምን ጉልበት በቁረይሾች ላይ ያበረታበት ቀን ነው። ከኢስላም ቀንደኛ ጠላቶች አንዱ የሆነው የአቡ ጃህል ልጅ ኢክሪማ በጥመቱ የተነሳ መካ በሙስሊሞች ቁጥጥር ስር ስትሆን ወደ የመን ተሰደደ። ሚስቱ ግን መካ በመቅረት ሰለመች። የኋላ ኋላ ኢክሪማ በሚስቱ ግፊት ወደ መካ በመመለስ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። ነቢዩም እንዲህ አሉት፣ የሸሸ ፈረሰኛ እንኳን ደህና መጣህ። በመቀጠል ነቢዩ በኢስላም ላይ ያደረሰውን ጥፋት አንድም እንኳን ሳያነሱበት ይቅርታ አደረጉለት። ሀቢር ኢብኒ አስዋድ ሌላኛው የእስላም ጠላት ሲሆን የነቢዩን ሰለላሁ ዐለይሂ ወሰለም ልጅ ዘይነብ ከመካ ወደ መዲና በግመል በምትጓዝበት ወቅት ሆን ብሎ በማደናቀፍ ከግመሉ እንድትወድቅ አደረገ። በዚህን ጊዜ ዘይነብ ረዲየላሁ አንሃ እርጉዝ ነበረች። በዚህ አደጋ የተነሳም ልጇን አጣች። ሀቢር ይህንና የመሳሰሉ ብዙ ጥፋቶች አጥፍቷል። መካ በተቃናች ጊዜም ሊያመልጥ ሞክሮ አልተሳካለትም። በስተኋላ ላይ በመስለም ወደ አዛኙ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ነቢዩም ይቅርታ አደረጉለት። ነቢዩ ሰለላሁ ዐለይሂ ወሰለም በተደጋጋሚ ጌታዬ ሆይ ህዝቦቼን ማራቸው አያውቁምና ይሉ ነበር። ሀማማህ የተባለ ነጋዴ ኢስላምን በመቀበሉ ምክንያት ከቁረይሾች ጋር የነበረውን ግንኙነት ሙሉ በሙሉ አቋረጠ። በእርሱ ቀዬ የሚያልፈውን የቁረይሽ የንግድ መስመር ለመቁረጥም ወሰነ። በዚህም የተነሳ ቁረይሾች ደነገጡ። ነቢዩም ሰለላሁ ዐለይሂ ወሰለም ንግዱን እንዲቀጥል ሀማማን እንዲያናግሩላቸው ጠየቁ። ነቢዩም ሰለላሁ ዐለይሂ ወሰለም ለሀማማ ደብዳቤ ጻፉለት። በዚህ ምክንያት ንግዱን ቀጠለ። ሙስሊሞችን ለ3 ዓመታት በማዕቀብ የቀጡና ያንገላቱ ቁረይሾችን ነቢዩ ሰለላሁ ዐለይሂ ወሰለም ይቅርታ አደረጉላቸው። ቁረይሾች በዚህ ወሰን የለሽ ይቅር ባይነት በመደነቅ ወደ እስልምና ገቡ። አንድ ቀን 80 ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል መጡ። እንደ አጋጣሚ ሆኖ ሁሉም ተያዙ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ለእያንዳንዳቸው ይቅርታ አደረጉላቸው። ኸይበር በሙስሊሞች ቁጥጥር ስር ከዋለች በኋላ አንዲት ሴት ለነቢዩ ሰለላሁ ዐለይሂ ወሰለም የተመረዘ ምግብ አመጣችላቸው። ነቢዩ ምግቡን መመረዙን አወቁ። አይሁዳዋ ሴትም ስራዋን ተናዘዘች። ነቢዩ ሰለላሁ ዐለይሂ ወሰለም ግን ይቅርታ አደረጉላት። በቅዱስ ቁርአን እንዲህ ይላል፣ ገርን ጠባይ ያዝ፣ በመልካምም እዘዝ፣ ባለጌዎችንም ተዋቸው። አልአራፍ 199። ይቀጥላል። አድማጮቻችን፣ የዛሬው ፕሮግራም ይሄን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።